አሜን። እግዚአብሔር የተባረከ ይሁን። ከዚህ ከመዝሙረ ዳዊት በቅንፍ 105 ቁጥር 4 እና 5ን መነሻ በማድረግ የእግዚአብሔርን ቃል አብረን እንካፈላለን። ቁጥር 3 እና 4ን መነሻ በማድረግ የእግዚአብሔርን ቃል አብረን እንካፈላለን። እንደዚህ ይላል፣ በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔርን መፈለግ ይሆናል የትምህርታችን ርዕስ፣ እግዚአብሔርን መፈለግ። ይሄ የእግዚአብሔር ቃል በጣም ትልቅ መልእክት ነው የሚያስተላልፍልን። በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ደስ ይበለው። ደስ ብሏችሁ እግዚአብሔርን ፈልጉ። እግዚአብሔርን ስትፈልጉ ደስ ይበላችሁ። ብዙ ነገሮችን ስንፈልግ ደስ ይለናል። ደስ ብሎን እንፈልጋለን። የሚቻለውን ነገር ሁሉ እናደርጋለን ለመፈለግ፣ ለማግኘት፣ ለመያዝ፣ ለመጨበጥ፣ ከእርሱ ጋር ለመሆን። መጽሐፍ ቅዱስ ከምንም በላይ ልንፈልገው፣ ከምንም በላይ ደግሞ ስንፈልገው ደስ ልንሰኝበት የሚገባን ምን እንደሆነ ሲናገር እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔርን የሚፈልግ ልብ ደስ ይበለው። በእውነት ልባችን እግዚአብሔር እግዚአብሔር ሲል፣ ልባችን እግዚአብሔርን ሲፈልግ wow የተባረክን ሰዎች ነን። በእውነት የታደልን ሰዎች ነን። ደስ ሊለን ይገባል። በተቃራኒው ደግሞ ልባችን እግዚአብሔርን አልፈልግ ሲል አንዳንድ ጊዜ እንደዚህ ይሆናል። እኔ አጋጥሞኛል። ከሰዎች ጋር ስነጋገር በቃ አሁን ምንም ምንም ፍላጎት የለኝም ይላል። ምንም አልፈልግም፣ በቃ እግዚአብሔርን የመፈለግ ነገር የለም እኔ ውስጥ። እንዴት አይነት አደጋ ነው! እንዴት አይነት አደጋ ነው! እግዚአብሔርን መፈለግ ከህይወታችን ሲጠፋ፣ የእግዚአብሔር appetite ኣችን ሲዘጋ ማለት ነው። ምንም ምንም እግዚአብሔር እግዚአብሔር ሳያሰኘን ሲቀር ያኔ በቃ አልቀናል። የለም የለም። ወገኖቼ ያለንበት ዘመን ብዙ ነገር እንድንፈልግ encourage ያደርገናል። ብዙ ነገር እንድንፈልግ የሚያደርጉን ነገሮች በጣም ብዙ ነገሮች ናቸው። ከነዚህ ነገሮች ብዛት የተነሳ በእውነት እግዚአብሔር ቸርነት ያድርግልን። ከነዚህ ከሚፈለጉ ነገሮች ብዛት የተነሳ እግዚአብሔርን መፈለግ ከብዙዎቻችን ቀስ እያለ እየጠፋ ያለ ይመስላል። ስለዚህ የእግዚአብሔር ቃል በዚህ ቦታ ላይ የሚያበረታታን እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ደስ ይበለው። በእውነት በጣም የታደለ ልብ እግዚአብሔርን የሚፈልግ ለምን እንደሆነ ቀጥሎ እዚሁ ላይ ሲናገር ምን ይላል? እግዚአብሔርን ፈልጉት ትጸናላችሁ፣ ትጸናላችሁ፣ ትጸናላችሁ። ከእግዚአብሔር ጋር የሚያጸናን ወገኖች፣ ከእግዚአብሔር ጋር የሚያቆመን፣ ከእግዚአብሔር ጋር እንድንሄድ የሚያደርገን፣ ከእግዚአብሔር ጋር እንድንጨርስ የሚያደርገን እግዚአብሔርን መፈለግ በልባችን ሲኖር። እግዚአብሔርን ስትፈልጉ ትጸናላችሁ። እግዚአብሔርን ስትፈልጉ ትቆማላችሁ። እግዚአብሔርን ስትፈልጉ ከእግዚአብሔር ጋር ትጨርሳላችሁ። እግዚአብሔርን መፈለግ የጠፋ እንደሆን ችግር ውስጥ ነው የምንገባው፣ አደጋ ውስጥ ነው የምንገባው። እግዚአብሔርን ፈልጉ፣ እግዚአብሔርን መፈለግ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። ጌታ የተባረከ ይሁን። ሲጀመር እግዚአብሔር ሰውን በመፈለግ ነው የጀመረው። ሰውን በመፈለግ እግዚአብሔር ጀመረ። መጽሐፍ ቅዱስ ሲነግረን ጅማሬና ፍጻሜ የሌለ፣ ዛሬም በዝማሬያችን እግዚአብሔርን ስናመልክ እንደነበረ ሉዓላዊ የሆነው ትልቁ እግዚአብሔር በዘላለም ሐሳቡ ሰውን በመፈለግ እግዚአብሔር ጀመረ። በቃ ታሪክ እግዚአብሔር ሰውን በመፈለጉ ጀመረ። መጽሐፍ ቅዱስ እንደሚነግረን በደንብ ስንረዳ እግዚአብሔር ፍጥረትን ሁሉ የፈጠረው ሰውን አስቦ ነው። ሰውን አስቦ ነው። እግዚአብሔር ከፍጥረት በፊት የነበረው እግዚአብሔር ዓለም ሳይፈጠር ሰውን ያስብ እንደነበረ የእግዚአብሔር ቃል ይናገራል። ሰው በእግዚአብሔር አጀንዳ ውስጥ፣ በእግዚአብሔር ፍጥረት ውስጥ ዋና ነገር ነው ለእግዚአብሔር። ስለዚህ እግዚአብሔር ሰውን ፈለገና እግዚአብሔር ከሰው ጋር መሆን ፈለገና እግዚአብሔር ሰው ከሚባል ፍጥረት ጋር ህብረት ማድረግ ፈለገና እግዚአብሔር ሰውን በመልኩና በአምሳሉ እንደፈጠረው የእግዚአብሔር ቃል በኦሪት ዘፍጥረት ላይ ይነግረናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በአንድነቱና በሶስትነቱ ጉባኤ ተቀምጦ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሰውን እንደፈጠረ የእግዚአብሔር ቃል ይነግረናል። በቃ ሲጀመር እግዚአብሔር ሰውን ፈለገ። ስለዚህ እግዚአብሔር ይሄን በመልኩና በአምሳሉ የፈጠረውን ክቡሩን ፍጥረት ሰውን ወስዶ እርሱ ባለበት መልካም በሆነ ስፍራ በኤደን ገነት አስቀመጠው። እግዚአብሔር ከእግዚአብሔር ጋር ህብረት እያደረገ፣ እግዚአብሔርን እየታዘዘ፣ ስራ እየሰራ፣ ህይወትን enjoy እያደረገ እንዲኖር እግዚአብሔር ገነትን ለሰው ሰጠውና እግዚአብሔር ከእርሱ ጋር አብሮ ህብረት እያደረገ እግዚአብሔርን እየታዘዘ እንዲኖር እግዚአብሔር ትእዛዝ እንደሰጠው እናውቃለን። በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ። ይህንን ትእዛዝ ብቻ አይደለም፣ እግዚአብሔር የሰውን ህይወት ሙሉ ለማድረግ ደግሞ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ እግዚአብሔር ስለ ሰው አስቦ የሚመቸውን ረዳት የትዳር ጓደኛ እግዚአብሔር እንደሰጠው እናያለን። እና እስከዚህ ጊዜ ድረስ ሁሉ ነገር በእግዚአብሔር ሐሳብ ውስጥ ሲሄድ ነው የምታዩት። እግዚአብሔር ለሰው አሰበ፣ ሰውን ፈጠረ፣ ለሰው መልካም መኖሪያ ስፍራ አዘጋጀ። ለሰው ከሚያስፈልገው ነገር እግዚአብሔር ምንም ነገር አላጎደለም። እንደውም እግዚአብሔር አስቦ ለብቸኝነቱ የሚሆን መፍትሄ ሁሉ እግዚአብሔር ሰጠ። ወደ ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ስንመለከት ደግሞ እግዚአብሔር እየመጣ ከሰው ጋር ህብረት ያደርግ እንደነበረ፣ ሰውን ይጎበኘው፣ ሰውን ይፈልገው፣ ሰውን ይጠይቀው እንደነበረ እንመለከታለን። እና የእግዚአብሔርን ፍለጋ እንድናይ ነው። እግዚአብሔር ሰውን ይፈልጋል፣ ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። ሁላችን እንደምናውቅ እግዚአብሔር ሰውን ይፈልግ እንጂ ሰው ደግሞ እግዚአብሔርን የመፈለጉ ነገር እግዚአብሔር እንዳሰበው አይደለም። አልሆነም። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 7 ባለው ክፍል ውስጥ እንደምንመለከት እግዚአብሔር ሰውን እንደሚፈልግ ሰው እግዚአብሔርን ሲፈልግ ሳይሆን ሰው ከእግዚአብሔር ነፃ መውጣት፣ ከእግዚአብሔር ውጪ መሆን፣ እግዚአብሔርን avoid አድርጎ እግዚአብሔርን አስወግዶ ራሱ እግዚአብሔር ሆኖ ለመኖር ሰው ሲፈልግ በእግዚአብሔር አገዛዝ ስር፣ በእግዚአብሔር ትእዛዝ ስር፣ በእግዚአብሔር አባትነት ስር፣ በእግዚአብሔር መግቦት ስር ከመኖር ይልቅ ሰው በራሱ ለመሆን ሲጥር እንመለከታለን። ይህ ከክፉ ከመጣለት ሐሳብ የተነሳ ሰው ይህንን ሲያደርግ እንመለከታለን። የዚህ ፍላጎት ውጤት ሰው ከእግዚአብሔር ነፃ ለመውጣት፣ ሰው ከእግዚአብሔር አገዛዝ፣ ከእግዚአብሔር ስልጣን፣ ከእግዚአብሔር ትእዛዝ፣ ከእግዚአብሔር ሕልውና ውጪ ለመኖር መፈለጉ ሰውን እግዚአብሔርን እንዲፈልግ ሳይሆን ያደረገው ከእግዚአብሔር እንዲርቅ፣ ከእግዚአብሔር እንዲሸሽ፣ እግዚአብሔርን እንዳይፈልግ ከእግዚአብሔር ሲያርቀው እንመለከታለን። እግዚአብሔር ወደ እርሱ ሊያቀርበው፣ እግዚአብሔር ወዳጁ ሊሆን፣ ከእርሱ ጋር ህብረት ሊያደርግ፣ አብሮ ሊኖር፣ ወዳጅ ሊያደርገው፣ ሊያነጋግረው እግዚአብሔር ሰውን ፈጥሮት እግዚአብሔር ወደ ሰው ሲመጣ ሰው ከእግዚአብሔር ሲሸሽ፣ የሚገርም ሲሸሽ ነው የምታዩት። እና እዛ ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ በመጀመሪያ ጊዜ ሰው ከወደቀ በኋላ እግዚአብሔር ወደ ሰው ሲመጣ ሰው ወደ እግዚአብሔር ሲመጣ ሳይሆን ሰው ከእግዚአብሔር ሲሸሽ ነው የምታዩት። ከእግዚአብሔር ሲሸሽ አዳም ወዴት ነህ? አዳም በቦታው አልነበረም። ከበለስ ዛፎች በታች ተሸሸግኩ፣ ተደብቄአለሁ አለ። ወደ እግዚአብሔር ሊቀርብ፣ ከእግዚአብሔር ጋር ህብረት ሊያደርግ፣ እግዚአብሔርን ሊፈልግ የተፈጠረው ፍጥረት ከእግዚአብሔር ሲሸሽ፣ ከእግዚአብሔር ሲደበቅ፣ ከዚህ ጊዜ ጀምሮ የሰውና የእግዚአብሔር ነገር እንደዚህ ሆነ። በቃ እግዚአብሔር ሰውን ሲፈልግ፣ ሰው ከእግዚአብሔር ሲሸሽ። በነቢያት መጽሐፍት ላይ በተለያዩ ቦታዎች እንደምታነቡት እግዚአብሔር ሰው ሲፈልግ፣ ሰው ከእግዚአብሔር ሲሸሽ። እንደውም አንዳንድ ቦታ ላይ እንዲህ የሚል ቃል ተጽፎ እናገኛለን። አብዝቼ ስፈልጋቸው አጥብቀው ከፊቴ ሸሹ ይላል። የእግዚአብሔር ፍለጋ ሲበዛ፣ የሰው መሸሽ ሲበዛ ነው የምታዩት። ወገኖች፣ ከእግዚአብሔር ተሸሽቶ የት ይኬዳል? የት ይኬዳል? ከእግዚአብሔር ውጪ ምን አይነት ህይወት ይኖራል? ከእግዚአብሔር ውጪ ምን አይነት life አለ? ሲጀመር ለዚህ መሸሽ ምክንያት የሆናቸው ነገር ከእግዚአብሔር ሌላ ሌላ ድምፅ ሰምተው ነበር። ሌላው ድምፅ እንዲህ የሚል ነው እንደምናውቀው፣ እግዚአብሔርን ባትሰሙ፣ እግዚአብሔርን ባትታዘዙ፣ እግዚአብሔርን ባትከተሉ፣ ከእግዚአብሔር ጋር ባትሄዱ፣ ከእግዚአብሔር ጋር ህብረት ባይኖራችሁ አሁን ከምትኖሩት የተሻለ የተሻለ life አለ አላቸው ሰይጣን አላቸው። ዘፍጥረት ምዕራፍ 3 ላይ የምናነበው ነው። እግዚአብሔር አትብሉ ብሏል። አዎ አትብሉ ብሎናል። እንደውም አትንኩትም ብሎናል። አይ ብሉ፣ ብትበሉ እንደ እግዚአብሔር ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ። ብትበሉ ከእግዚአብሔር በታች ሳይሆን ከእግዚአብሔር እኩል ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ። ከዛ በኋላ እግዚአብሔር አያስፈልጋችሁም። በራሳችሁ exist ታደርጋላችሁ። በራሳችሁ የምትፈልጉትን life መኖር enjoy ማድረግ ትችላላችሁ ነው ያላቸው። እግዚአብሔር ግን ምን ነበር ያለው? እንዳትበሉ፣ ብትበሉ ትሞታላችሁ፣ ትሞታላችሁ። ወገኖቼ ከእግዚአብሔር ውጪ የትኛውንም አይነት መልካም የምንለውን life dream እናደርጋለን እንጂ የለም፣ ህይወት የለም ከእግዚአብሔር ውጪ። እግዚአብሔርን ከመፈለግ ውጪ ሌላ ህይወት የለም። ከእግዚአብሔር ጋር ህብረት ከማድረግ ውጪ፣ እግዚአብሔርን ከመታዘዝ፣ እግዚአብሔርን ከመከተል ውጪ ሌላ best የሚባል ህይወት የለም። ከውድቀት በኋላ የሰው ህይወት ከእግዚአብሔር እጅግ የራቀ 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 ሆነ። በሮሜ ምዕራፍ 3 ላይ እንደምናነብ እግዚአብሔርን የሚፈልግ የለም፣ አንድስ እንኳን የለም ይላል። የለም። እናንተ የእግዚአብሔር ሰዎች እግዚአብሔርን የምትፈልጉ ከሆነ በእውነት እግዚአብሔር ረድቷችኋል። እግዚአብሔር ረድቷችኋል። እግዚአብሔርን የምትፈልጉ ከሆነ እንዴት የታደላችሁ ሰዎች ናችሁ! በምድር ካሉ ሰዎች መካከል እንዴት የታደላችሁ ናችሁ! እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ደስ ይበለው። ሰው እግዚአብሔርን አልፈልግም ብሎ በራሱ መንገድ ሲሄድ፣ በክፉ መንገድ ሲሄድ፣ በጠላት በዲያብሎስ መንገድ ሲሄድ፣ በኃጢአት መንገድ ሲሄድ እግዚአብሔር ተስፋ ቆርጦ በቃ ይሂድ ብሎ አልተወውም፣ አልተወውም። በጣም የሚያስገርመው መጽሐፍ ቅዱስን ስናነብ እግዚአብሔር ሁል ጊዜ ሰዎችን ይፈልጋል። ሁል ጊዜ ሰዎችን ይፈልጋል እግዚአብሔር። እና የሚያስገርመው እግዚአብሔር ሰዎችን ለመፈለግ የከፈለው ዋጋ በጣም ይገርማል። ሰው አልፈልግም ብሎ ከእግዚአብሔር ኮብልሎ በራሱ መንገድ ሲሄድ እግዚአብሔር ሰውን ለመፈለግ መጽሐፍ ቅዱስ ሲነግረን እግዚአብሔር ሰውን ለመፈለግ አምላክነቱን ትቶ ሰው ሆኖ ሰው ወደ ወደቀበት፣ ሰው ወዳለበት ስፍራ እግዚአብሔር መጣ። እግዚአብሔር የተባረከ። በክርስቶስ ኢየሱስ እግዚአብሔር ወደ እኛ መጣ። እግዚአብሔር ወደ አንተ መጣ፣ ወደ አንቺ መጣ፣ ወደ እኔ መጣ። እግዚአብሔር የተባረከ ይሁን። ሊፈልገን፣ ሊፈልገን፣ ሊፈልገን እና ጌታ ሲናገር እንደዚህ አለ፣ እኔ የመጣሁት ኃጢአተኞችን ልፈልግ ነው የመጣሁት፣ የጠፋውን ልፈልግ ነው የመጣሁት አለ። እግዚአብሔር የተባረከ ይሁን። ሰውን መፈለግ የእግዚአብሔር ትልቅ አጀንዳው። ወንድሜ እግዚአብሔር ይፈልጋል። እግዚአብሔር ይፈልግሻል። ምንም በራሳችን መንገድ ብንሄድ፣ እግዚአብሔርን አንፈልግም ብለን ብንሄድም እግዚአብሔር እኛን ከመፈለግ አልተቆጠበም። እኛን መፈለግ እግዚአብሔር አልሰለቸውም። እንኳን ፈለገን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር ሁል ጊዜ ሰዎችን ይፈልጋል። ሁል ጊዜ የእግዚአብሔር የዘላለም ሐሳቡ በቃ ሲጀመር ራሱ ቅድም እንዳልኩት የዘላለም ሐሳቡ ይላል መጽሐፍ ቅዱስ። የእግዚአብሔር የዘላለም ሐሳቡ ሰውን የራሱ ማድረግ፣ የራሱ ማድረግ። በዓለም ላይ ያሉትን ሕዝቦች ሁሉ እግዚአብሔር ሰውን የራሱ ማድረግ ይፈልጋል። እግዚአብሔር ሰውን የራሱ ማድረግ፣ እርሱን አውቀው፣ እርሱን ተረድተው፣ እርሱን ፈልገው ወደ እርሱ እንዲመጡ፣ ከእርሱ ጋር ኅብረት እንዲያደርጉ፣ እርሱን እንዲያመልኩ እግዚአብሔር ይፈልጋል። ስለዚህ ብሉይ ኪዳንን ስንመለከት ከመጀመሪያዎቹ ሰዎች ጀምሮ እግዚአብሔር በቃ ወደ እርሱ ሰዎች እንዲመጡ ሲጠራ፣ ሲመርጥ፣ ወደ ራሱ ሲሰበስብ፣ የራሱን ሕዝብ የሚሆን nation እግዚአብሔር ሲፈልግ ሲመሰርት ታያላችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ሰውን ይፈልጋል፣ ሰውን ይፈልጋል። ሰው ግን እግዚአብሔርን አልፈልግም አልፈልግም እና እግዚአብሔር ሲፈልግ እግዚአብሔርን የሚፈልጉ አንዳንድ ሰዎች በሰዎች መካከል እግዚአብሔር ያገኛል። እና በብሉይ ኪዳን በዕብራውያን 11 ላይ የተጠቀሱ የእምነት አባቶች እነ አቤል፣ እነ ሄኖክ፣ እነ ኖህ እግዚአብሔርን ከትውልዱ መካከል ይፈልጉ የነበሩ ሰዎች ነበሩ። ጻድቅ ሰዎች ነበሩ። እግዚአብሔርን የሚፈልግ፣ እግዚአብሔርን የሚከተል ልብ የነበራቸው ሰዎች ነበሩ። እግዚአብሔርን የሚሰማ "Yes Lord" የሚል እንደዚህ አይነት ሰዎች በትውልድ መካከል ብቅ ይሉ ነበር። እግዚአብሔርን በማያውቅ በማያመልክ ትውልድ መካከል ይኖር የነበረን አንድን ሰው አብርሃምን እግዚአብሔር ሲጠራው አብርሃም ሆይ ና እኔ እፈልግሃለሁ ሲለው ይገርም ነው። በዛ ምንም እግዚአብሔር በማይታወቅበት society መካከል አብርሃም እነሆኝ ጌታ ሆይ ከፈለከኝ እከተልሃለሁ። በእምነት እግዚአብሔርን የሚከተል ሰው እንደነበረ እናውቃለን። እና እግዚአብሔር ከዚህ ከአብርሃም ጋር ቃል ኪዳን አደረገ። የራሱ ሕዝብ እንደሚያደርገው፣ በእርሱ በኩል የምድርን አሕዛብ ሁሉ ወደ ራሱ እንደሚጠቀልል እግዚአብሔር ለአብርሃም ቃል ኪዳን ገባለት እና የአብርሃም ዘር የእግዚአብሔር ሕዝብ የእግዚአብሔር የበኩር ልጅ ሆነ። እና በሙሴ ዘመን እግዚአብሔር ይህንን የአብርሃምን ዘር እርሱን ብቻ እንዲያመልኩ፣ እርሱን ብቻ እንዲከተሉ፣ እርሱን ብቻ እንዲፈልጉ፣ የእርሱ ሕዝብ እንዲሆኑ እግዚአብሔር ከዚያ ከግብፅ ምድር ባርነት ነፃ ሊያወጣቸው ሲፈልግ ለፈርዖን በሙሴ በኩል የላከው መልእክት እንዲህ የሚል ነበር። ዘጸአት ምዕራፍ 4 ቁጥር 22 ላይ እስራኤል ለእኔ የበኩር ልጄ ነው፣ እስራኤል ለእኔ የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን። እግዚአብሔር የተባረከ ይሁን። እግዚአብሔር ልጆቹ እንድንሆን፣ የእርሱ የበኩር ልጆች እንድንሆን፣ ለእርሱ እንድንገዛ፣ ከእርሱ ጋር ኅብረት እንድናደርግ፣ ከእርሱ ጋር እንድንኖር እግዚአብሔር በክርስቶስ ነፃ አውጥቶናል። ጌታ የተባረከ ይሁን። ይገዛልኝ ዘንድ የበኩር ልጄን እስራኤልን ልቀቀው። ምዕራፍ 5 ቁጥር 11 ዘጸአት ላይ ያገለግለኝ ዘንድ ሕዝቤን ልቀቅ፣ ሕዝቤን ልቀቅ። እግዚአብሔር በየዘመኑ የራሱ የሚሆኑ ሕዝቦች እንዲኖሩት እግዚአብሔር ይፈልጋል። ከእርሱ ጋር ኅብረት ያላቸው፣ እርሱን የሚያመልኩ፣ ለእርሱ የሚገዙ፣ እርሱን የሚያገለግሉ፣ የእግዚአብሔር የሆኑ፣ እግዚአብሔርን የሚፈልጉ ሕዝቦች እንዲኖሩት እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። እግዚአብሔር ይህንን ሕዝብ በጸናች ክንድ በበረታች እጅ ከግብፅ ምድር ባርነት ነፃ ካወጣ በኋላ፣ ከዛ በኋላ እግዚአብሔር እርሱን እየተከተሉ እርሱን እያመለኩ ከእርሱ ጋር ኅብረት እያደረጉ እንዲኖሩ እግዚአብሔር ሕግ ሰጣቸው፣ መመሪያ ሰጣቸው፣ ስርዓት ሰጣቸው። እና ይህንን ሕግ ይህንን ስርዓትና መመሪያ በኦሪት ዘጸአት ምዕራፍ 20 ላይ እንመለከታለን። ዘጸአት ምዕራፍ 20 ቁጥር 1 እስከ 11 ያለውን አነባለሁ። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ሥራህን ሥራ፣ ተግባርህንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችም ውስጥ ያለ እንግዳ በእርሱ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም ይላል። ባርኮታል ቀድሶታል። ሕጉ እንደምታውቁት ይቀጥላል፣ እስከ ቁጥር 17 ድረስ ይሄዳል። ያነበብኩት የሕጉን የመጀመሪያውን ክፍል አስርቱ ትእዛዛት የሚባሉት የአስርቱ ትእዛዛት የመጀመሪያው ክፍል፣ የአስርቱ ትእዛዛት የመጀመሪያው ክፍል እግዚአብሔርን እንዲፈልጉ የሚያሳስብ ሕግ ነበር። እግዚአብሔርን እንዲፈልጉ የእግዚአብሔር ሕዝብ ናቸው። እግዚአብሔር ከባርነት ነፃ አውጥቷቸዋል። ከዚህ በኋላ ከእግዚአብሔር ጋር እንዲቀጥሉ እግዚአብሔርን እንዲፈልጉ እግዚአብሔር ሲያሳስባቸው እናያለን። መጽሐፍ ቅዱስ ሲናገር ቅድም እንዳነበብነው እግዚአብሔርን ፈልጉ ይለናል። እግዚአብሔርን ፈልጉ። እኛም ነፃ እንደወጣ ሰው ከእግዚአብሔር ጋር ኅብረት እንድናደርግ እግዚአብሔርን እንድንፈልግ እግዚአብሔር ይፈልጋል። እግዚአብሔርን እንድንፈልግ፣ እግዚአብሔርን እንድንፈልግ እግዚአብሔር ይፈልጋል። እግዚአብሔርን መፈለግ ምንድን ነው? ምንድን ነው እግዚአብሔርን መፈለግ? ዛሬ ይህንን የመጀመሪያ ሐሳብ አብረን እናያለን። ጌታ ቢፈቅድ በሌሎች ክፍለ ጊዜዎች ደግሞ ይህንኑ build እያደረግን እንቀጥላለን። ምንድን ነው እግዚአብሔርን መፈለግ? በዚህ ክፍል ውስጥ እግዚአብሔርን መፈለግ ምንድን ነው? ምንድን ነው? አንድ ዋና ሐሳብ እናያለን። እግዚአብሔርን መፈለግ ማለት ወገኖቼ ሆይ እግዚአብሔርን መፈለግ እግዚአብሔርን ብቻ አምላክ ማድረግ ነው።
እግዚአብሔርን ብቻ አምላክ ማድረግ። እግዚአብሔር የተባረከ ይሁን። እግዚአብሔርን ብቻ አምላክ ማድረግ። እግዚአብሔር በዚህ ባነበብነው በኦሪት ዘጸአት ምዕራፍ 20 ቁጥር 1 እና 2 ላይ ለሕዝቡ የሚናገረው ቃል ይህንን፣ እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ማን ተናገረ? እግዚአብሔር። እግዚአብሔር እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር አምላክህ እኔ ነኝ። እግዚአብሔር አምላክህ እኔ ነኝ። እግዚአብሔር የተባረከ። እኔ ነኝ አምላክህ። እኔ ነኝ አምላክህ። እግዚአብሔር አምላክህ እኔ ነኝ። በመግቢያችን ላይ እንዳየን ሰው የተፈጠረው በአምላክ በእግዚአብሔር ሆኖ እያለ በእግዚአብሔር ላይ ጥገኛ ሆኖ እንዲኖር፣ እግዚአብሔርን እያመለከ፣ እግዚአብሔርን እየታዘዘ፣ ከእግዚአብሔር በታች ለእግዚአብሔር እየተገዛ እንዲኖር ነበር ሰው የተፈጠረ። ከውድቀት ታሪክ ጀምሮ ሰው ከእግዚአብሔር ጋር ያለው ህብረት ተበላሸ። ከእግዚአብሔር ነፃ ወጥቶ መኖር ፈለገ። ሰው ለራሱ አምላክ መሆን ፈለገ። ሰው ሰው መሆኑን ትቶ አምላክ መሆን ፈለገ። ይሁን እንጂ ሰው በውስጡ አምላክ እንዳልሆነ ያውቀዋል። ስለዚህ በሰው ውስጥ የአምላክ ፍለጋ፣ የአምላክ ፍለጋ፣ ከዛ ፍለጋ የተነሳ ነው አንዳንዱ ራሱን አምላክ ማድረግ ይፈልጋል፣ ሌላው ደግሞ ሌሎችን አማልክት አምላክ ያደርጋል። በመሰረቱ በአምላካችን በእግዚአብሔር ስንፈጠር፣ ነፍሳችን ሕይወታችን ከእርሱ ስትሰጠን ያለ እርሱ መኖር እንዳንችል ሆነን የተፈጠረ። አንችልም። ያለ እግዚአብሔር መኖር አንችልም። ያለ አምላክ መኖር አንችልም። እርሱን እንድንፈልግ ከእርሱ ጋር ህብረት እንድናደርግ ነው የተፈጠረው። ስለዚህ ሰው ሁሉ በውስጡ የአምላክ ፍለጋ፣ የአምላክ ፍለጋ፣ የአምላክ ፍለጋ ነው። መጽሐፍ ቅዱስን ስናነብ እንዲሁም ደግሞ በዘመናችን ሰዎች በተለያዩ ሁኔታዎች ውስጥ እንዴት እንደሚኖሩ ስናይ በጣም ብዙ አማልክት አሉ። ብዙ አማልክት አሉ ሰዎች የሚያመልኳቸው። ለምን ስንል ሰው ሁሉ ለካ አምላክ ይፈልጋል ይፈልጋል። ያም ያም ያም። አንዳንዶቹ አንድ ብቻ አይደለም፣ ብዙ። ምናልባት ይሄኛው ልክ ባይሆን ያኛው፣ ያኛው ልክ ባይሆን ያኛው፣ አምላክን miss ላለማድረግ ማለት ነው። የተባበሩት አማልክት፣ ብዙ አማልክት። ሰው አምላክ ይፈልጋል። ሰው አምላክ ይፈልጋል። ይሁን እንጂ አምላክ ብዙ ሊሆን አይችልም። ብዙ አይደለም። አምላክ ብዙ አይደለም። አማልክት ተብለው ሰዎች የሚያመልኳቸው ብዙ ይሁኑ እንጂ ቅድም አሌክስ እንዳነበበልን እንደ እግዚአብሔር ቃል አምላክ አንድ ብቻ፣ እርሱም እግዚአብሔር። እግዚአብሔር የተባረከ ይሁን። ከእግዚአብሔር በቀር አምላክ የለም። ከእግዚአብሔር በቀር አምላክ የለም። ስለዚህ እግዚአብሔርን ብቻ አምላክ ማድረግ፣ እግዚአብሔርን ብቻ አምላክ ማድረግ። መጽሐፍ ቅዱስ እንዲህ ይለናል በኢሳይያስ ምዕራፍ 44 ቁጥር 6 ላይ። ኢሳይያስ 44 ቁጥር 6 አነባለሁ። በጣም ደስ የሚል ቃል ነው። ኢሳይያስ 44 ቁጥር 6 የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። ሃሌሉያ! ከእኔ ሌላ አምላክ የለም። ፊተኛ እኔ ነኝ፣ ኋለኛም እኔ ነኝ። እኔ ብቻ ነኝ አምላክ፣ ከእኔ ሌላ አምላክ የለም። እግዚአብሔር የተባረከ ይሁን። ከእግዚአብሔር ሌላ ሌላ አምላክ የለም። እዚሁ ኢሳይያስ 45 ላይ ቁጥር 5 እስከ 6 እንደዚህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም እንደሌለ ያውቁ ዘንድ አስታወቅኩ፣ አንተ ግን አላወከኝም። ይህን ስሙ፣ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ማንም የለም። እና በጣም የሚገርም ነው። እኔ አስታወቅኩህ፣ እኔ ነገርኩህ፣ አንተ ግን አላወከኝም፣ አልፈለክም፣ ማወቅ አልፈለክም፣ አልተከተልከኝም እንጂ እውነቱ ከእኔ በቀር ሌላ ማንም የለም፣ ሌላ ማንም የለም። ወገኖቼ በእውነት በእግዚአብሔር ቃልና መንፈስ እላችኋለሁ፣ እንደ ሰዎች በምድር ላይ ስንኖር አምላክ ያስፈልገናል። እንፈልጋለን፣ የሆነ ነገር እንፈልጋለን። ያ የሚያስፈልገን አምላክ፣ ያ የምንፈልገው አምላክ እርሱ የእስራኤል አምላክ እግዚአብሔር ነው። እግዚአብሔር የተባረከ። እግዚአብሔር ብቻውን አምላክ ነው። እዚሁ ምዕራፍ ውስጥ ምዕራፍ 45 ቁጥር 21 ላይ እንደዚህ ይላል፣ ይናገሩ፣ ይቅረቡ፣ በአንድነትም ይማከሩ። ከጥንቱ ይህን ያየ ከቀድሞስ የተናገረ ማን ነው? ያሳየሁም የተናገርኩም እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔ በቀር ማንም የለም። ሃሌሉያ! ከእኔ በቀር ማንም የለም። እኔ ጻድቅ አምላክ ነኝ። እኔ መድኃኒት ነኝ። እኔ ነኝ የተናገርኩት፣ እኔ ነኝ ያስታወቅኩት፣ እኔ ነኝ ፈልጉኝ ያልኩኝ እኔ ነኝ። ከእኔ በቀር ሌላ አምላክ የለም። እግዚአብሔር የተባረከ ይሁን። ከእግዚአብሔር በቀር ሌላ አምላክ የለም። አዲስ ኪዳናችንም የሚነግረን ይህንን ከእግዚአብሔር በቀር ሌላ አምላክ የለም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሲጸልይ እንደዚህ አለ፣ እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ናት። የዘላለም ሕይወት እውነተኛ አምላክ የሆነውን እግዚአብሔርን ማወቅ፣ እውነተኛ አምላክ የሆነውን ልጁን ኢየሱስ ክርስቶስን ማወቅ፣ እሱ የዘላለም ሕይወት ነው። እውነተኛ አምላክ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ቅድም የተነበበው የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6 ላይ እንግዲህ ለጣዖት የተሰዋውን ሥጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል። እግዚአብሔር የተባረከ ይሁን። እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። እግዚአብሔር የተባረከ ይሁን። አንድ አምላክ አብ አለ። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። እግዚአብሔር የተባረከ። አንድ አምላክ፣ አንድ ጌታ እግዚአብሔር ጌታችን ኢየሱስ ክርስቶስ። ብዙ አማልክት አሉ፣ ሰዎች የሚያመልኳቸው አምላክ የሚሏቸው፣ ግን አንድ አምላክ አለ። እሱ ብቻ እውነተኛ አምላክ። ከአንዱ በቀር አምላክ የለም። አምላክ አንድ ነው፣ እርሱም የእስራኤል አምላክ እግዚአብሔር። አባቶቻችን ያመለኩት መጽሐፍ ቅዱስ የሚነግረን እውነተኛ አምላክ እግዚአብሔር አንድ ነው። እግዚአብሔር የተባረከ ይሁን። ሰዎች በውስጣቸው ካለው የአምላክ ፍለጋ የተነሳ የተለያዩ አማልክትን ያምልኩ እንጂ እውነተኛው አምላክ አንድ ነው። አንድ ነው። ይሄ አንዱ አምላክ፣ ይሄ እውነተኛው አምላክ ማን ነው? ማን ነው? ይሄ አንዱ አምላክ ማን ነው እሱ? በዚህ ባነበብነው በዘጸአት 21 እና 2 ላይ ይሄ አምላክ ነው እንዲህ ብሎ የሚናገረው፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ።
አምላካችን እግዚአብሔር ነው። ከባርነት ቤት ያወጣን አምላካችን እግዚአብሔር ነው። የሰራን የፈጠረን አምላካችን እግዚአብሔር ነው። ከእርሱ በቀር ሌላ አምላክ የለም። እግዚአብሔር ብቻውን አምላክ ነው። እግዚአብሔር ብቻውን አምላክ ነው። እግዚአብሔር ብቻውን አምላክ ለመሆኑ የአምላክነቱን ባህሪ ማየት ግድ ነው። የአምላክነቱን ባህሪ ማየት ግድ ነው። ይህን ክፍል ስንጨርስ በዛሬው ክፍለ ጊዜ ማለት ነው አንድ የእግዚአብሔርን ባህሪ እናያለን። እግዚአብሔር ሉዓላዊ አምላክ ነው የሚል። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ሉዓላዊ አምላክ። ይሄ አንድ አምላክ እሱ ሉዓላዊ አምላክ ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር እኔ ነኝ ያለ፣ ከእኔ በቀር ማንም የለም ያለው እግዚአብሔር እርሱ ሉዓላዊ አምላክ ነው። እግዚአብሔር የተባረከ ይሁን። ምን ማለት ነው ይሄ ሉዓላዊ የሚለው? ሉዓላዊ አምላክ ምን ማለት ነው? በራሱ ሕልውና ያለው፣ በራሱ ሕልውና ያለው፣ በራሱ የሚኖር፣ ለመኖሩ በማንም ላይ የማይደገፍ፣ ለመኖሩ ማንንም ማስረጃ የማያደርግ፣ በራሱ exist የሚያደርግ አምላክ ነው እግዚአብሔር። እግዚአብሔር የተባረከ። መጽሐፍ ቅዱስ ይህንን እውነት በመቀበል ነው የሚጀምረው። ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ መጽሐፍ ቅዱስን ስናነብ ለሁሉ ነገር ጅማሬ እንዳለው እናነባለን። ጅማሬ የሌለው፣ ሁሉ ነገር ከመጀመሩ በፊት የነበረ፣ በራሱ exist የሚያደርግ ሉዓላዊ የሆነ እግዚአብሔር ብቻ ነው። እግዚአብሔር የተባረከ። ልጅ ሆናችሁ እንዲህ አይነት ጠይቃችሁ ይሆን ጥያቄ? ዘፍጥረት 1:1 ስታነቡ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ስለዚህ ሰማይ አልነበረም ከመፈጠሩ በፊት፣ ምድር አልነበረም ከመፈጠሩ በፊት። ታዲያ ሰማይና ምድር ሳይኖሩ እግዚአብሔር የት ነበረ ብላችሁ አልጠየቃችሁ? እግዚአብሔር እንዲኖር ሰማይ መኖር የለበትም። እግዚአብሔር እንዲኖር ምድር መኖር የለበትም። እግዚአብሔር እንዲኖር ምንም ፍጥረት መኖር የለበትም። መጽሐፍ ቅዱስ ሲናገር ፍጥረት ከመኖሩ በፊት እግዚአብሔር ብቻውን ነበር። ሃሌሉያ ነበረ። Self existing የሆነ እግዚአብሔር። እግዚአብሔር የተባረከ ይሁን። ይህ እግዚአብሔር የራሱን ሕዝብ ከባርነት ቤት ነፃ ሊያወጣ ሲፈልግ በዚህ ስም ነው የተገለጠው። እንዲህ እንዲያውቁት እግዚአብሔር ፈለገ። ስለዚህ ሙሴን በዛ ቁጥቋጦ መካከል እግዚአብሔር ጠራውና ሕዝቤን የበኩር ልጄን ነፃ እንድታወጣ ወደ ፈርዖን እልክሃለሁ፣ ሂድና እንዲህ በለው። ሙሴ ወደ ፈርዖን መሄዱን ብቻ አይደለም የፈራው፣ ሕዝቡስ ይቀበለኛል ይቀበለኛል። ይህ ሕዝቤ የምትለው actually አንተን ያውቃሉ። ማን ላከኝ ማን የላከ ቢሉኝ ምንድን ነው የምለው? ደግሞ ከየት መጣ ቢሉኝ፣ ማን ላከ ቢሉኝ ምን እላለሁ ብሎ ሲል ያው ዘጸአት ምዕራፍ 3 ቁጥር 13 እስከ 15 ላይ እንደምናነብ እግዚአብሔር እንደዚህ አለ፣ ያለና የሚኖር እኔ ነኝ። ያለና የሚኖር እኔ ነኝ። ያለና የሚኖር ላከኝ በላቸው፣ ላከኝ በላቸው። ለእስራኤል ከዚህ በኋላ በዚህ ስም ነው የምታወቀው አለ። እስቲ ዘጸአት ምዕራፍ 3ን ማንበብ አለብን። ዘጸአት ምዕራፍ 3 ቁጥር 13 እስከ 15። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙን ማን ነው ቢሉኝ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው፣ እስከ ልጅ ልጅም ድረስ መታሰቢያዬ ይህ ነው አለው። እግዚአብሔር የተባረከ ይሁን። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እርሱ ያለና የሚኖር። በጣም የሚያስገርመው ይሄ ያለና የሚኖር የሚለውን ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩ ቅዱሳን አባቶች ለመተርጎም የተቸገሩበት ስም ነው። ስሜ ነው ነው ያለው እግዚአብሔር። ማን ላከኝ ሲሉኝ ማን ልበል አለ? ያለና የሚኖር ምንድን ነው? ስሙ ነው። በቃ ስሙ ያለና የሚኖር። ይሄ ለዘላለም ስሜ ነው አለ እግዚአብሔር። እና ይሄንን ስም እንዴት ሊጠሩት እንደሚችሉ ግራ ገብቷቸዋል። ያለና የሚኖር ብሎ በአማርኛ የተተረጎመው በእንግሊዝኛ እንደዚህ ነው የሚለው፣ I am that I am። ከዛ ማን ላከኝ ማን ላከ ሲሉት ማን ነው የሚለው? I am ላከኝ። I am ላከኝ። እንደሱ ነው። እንግሊዝኛውን ስታነቡት Bible ኣችሁ ላይ የ cellphone ኣችሁ ላይ ያለው Bible ላይ ስትመለከቱ እንደሱ ነው። I am that sent me unto you። I am ላከኝ ወደ እናንተ። በራሱ exist የሚያደርገው እኔ ነኝ የሚለው የነበረው ያለው ወደፊትም የሚኖረው I am የሆነው እግዚአብሔር፣ self existing የሆነው እግዚአብሔር፣ ሉዓላዊ የሆነው እግዚአብሔር፣ በማንም የማይደገፈው እግዚአብሔር እሱ ላከኝ ትላቸዋለህ። ሃሌሉያ! እንደዚህ አይነት አምላክ ከአባቶቻችን ከአብርሃም ከይስሐቅ ከያዕቆብ አምላክ ከእግዚአብሔር በቀር ሌላ እግዚአብሔር የለም። ሌላ አምላክ የለም። ሌላ እግዚአብሔር የለም። ሌላ አምላክ የለም። በራሱ ሕልውና ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻ። እና ዛሬ እግዚአብሔር በራሱ ማንነት ላይ በጣም ሊናገረን እንደወደደ ገና ፕሮግራሙ ሲጀመር፣ ጥቅሱ ሲነበብ፣ መዝሙሩ ሲዘመር ነው የገባኝ። በቃ የእግዚአብሔር ጉዳይ ዛሬ በመካከላችን ሊገን እግዚአብሔር ይፈልጋል። እግዚአብሔር ብቻ ግርማው አስፈሪ ሊሆን፣ እግዚአብሔር ብቻ ከሁሉ የበላይ ሊሆን፣ እግዚአብሔር ብቻ ለአምላክነቱ ተገቢውን ክብር ሊሰጠው ሉዓላዊ እግዚአብሔር፣ እግዚአብሔር የተባረከ እግዚአብሔር ይሄ ሉዓላዊነቱ ብቻውን exist ማድረጉ ብቻ ሳይሆን በሁሉ ላይ ስልጣን ያለው፣ በሁሉ ላይ ስልጣን ያለው፣ የወደደውን ማድረግ የሚችል፣ የወደደውን መስራት የሚችል፣ የወደደውን ለማድረግ ችሎታ ያለው ገዢ የሆነ አምላክ እግዚአብሔር የተባረከ ይሁን። Supernatural የሆነ አምላክ፣ ከተፈጥሮ በላይ የሆነ፣ የፈጠረ ግን ያልተፈጠረ አምላክ የምትፈልጉ ከሆነ ይሄን አምላክ ፈልጉ። ከዚህ ውጭ ሌላ አምላክ የለም። ሌላ አምላክ የለም። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ በኢሳይያስ 40 ላይ እንደዚህ ይላል። ኢሳይያስ 40 ቁጥር 13 እስከ 14 ላይ እንደዚህ ይላል። በራሱ የወደደውን የሚያደርግ፣ ፍጥረት ሁሉ ላይ ገዢ የሆነ አምላክ እግዚአብሔር የተባረከ ይሁን። 13 እና 14 የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እስቲ አንድ ላይ መልሱ። ማን? ማን? እግዚአብሔር ማንም እንዲህ አድርግ አይለው። ሐሳብ አለኝ ማንም አይለው፣ ማንም አይለው። እግዚአብሔር እንደወደደ እንደ ፈቃዱ የሚሰራ አምላክ ነው። እግዚአብሔር የተባረከ ይሁን። እንደወደደ የሚሰራ። በመዝሙር 115 ላይ ይህንኑ ሐሳብ መዝሙረኛው ሲዘምር እንደዚህ ብሎ አጠናክሮ ይዘምራል። መዝሙር 115 ቁጥር 3 ላይ እንደዚህ ይላል፣ አምላካችንስ በላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ። አሜን አሜን። ማን አማከረው? ማንም። ማን ሐሳብ ሰጠው? ማንም። እሱ የፈቀደውን በላይም በምድርም የወደደውን አደረገ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የወደደውን ማድረግ የሚችል አምላክ ነው። የወደደውን ማድረግ የሚችል። በመዝሙር 135 ቁጥር 5 እና 6 ላይ እንዲህ ይላል። መዝሙር 135 ቁጥር 5 እና 6 ይሄን ስሙ፣ በጣም ስሙ። ይሄንን እግዚአብሔር ታላቅ እንደሆነ፣ ምን እንደሆነ? ታላቅ እንደሆነ፣ እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄአለሁና። ሃሌሉያ! አውቃችኋል? አምላካችን ከአማልክት ሁሉ እንዲበልጥ አውቃችኋል? እሱ ታላቅ እንደሆነ አውቃችኋል? አውቄአለሁ ይልና መዝሙረኛ የሚለውን ስሙ፣ እንዴት እንዳወቀ። በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። እግዚአብሔር የተባረከ። ሉዓላዊ አምላክ ማለት ነው። ታላቅ አምላክ በሰማይ በምድር በጥልቆች ሁሉ የወደደውን ማድረግ የሚችል፣ የወደደውን ማድረግ የሚችል እግዚአብሔር የተባረከ ይሁን። እግዚአብሔር በሁሉ ላይ የበላይ ነው። እግዚአብሔር በሁሉ ላይ ባለስልጣን፣ እግዚአብሔር በሁሉ ላይ ገዢ ነው። እግዚአብሔር የወደደውን የሚያደርግ ጻድቅ አምላክ ነው። ትክክለኛ አምላክ ነው። እግዚአብሔር ምን ታደርጋለህ አይባልም፣ አይባልም። ምን ታደርጋለህ አይባልም። ምን ታደርጋለህ አይባልም። እግዚአብሔር ሁሉን ማድረግ ይችላል። ሁሉን ማድረግ ይችላል። ጻድቅ አምላክ በጽድቅ ሁሉን ነገር ማድረግ ይችላል። በአንደኛ ዜና ላይ እንዲህ የሚል የእግዚአብሔር ቃል አለ። አንደኛ ዜና ምዕራፍ 20 ላይ፣ ምዕራፍ 29 ሶሪ፣ አንደኛ ዜና ምዕራፍ 29 ቁጥር 10 እስከ 13 ላይ ይሄ የእግዚአብሔር ሉዓላዊነት የገባው የእግዚአብሔር ሰው እግዚአብሔርን ሲያመሰግን እንደዚህ ብሎ ይናገራል። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ፣ እንዲህም አለ፦ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አሜን። ተባረክ፣ ከዘላለም እስከ ዘላለም ተባረክ። የእስራኤል አምላክ እግዚአብሔር ሆይ ተባረክ። አቤቱ በሰማይና በምድር ያለ ሁሉ ያንተ ነው።
ታላቅነትና ኃይል ክብርም ድልና ግርማም ለአንተ ነው። አቤቱ መንግሥት ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ሃሌሉያ! እግዚአብሔር በሁሉ ላይ ከፍ ያለ ራስ፣ በሁሉ ላይ ባለጠግነትና ክብር ከአንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን። ሃሌሉያ! ለክቡር ስምህ ምስጋናን እናቀርባለን። እንገዛልሃለን እግዚአብሔር። ለምን? አንተ ሉዓላዊ ነህ። ሉዓላዊ ነህ አንተ። በሁሉ ላይ ከፍ ያልክ ራስ ነህ አንተ። ታላቅ ማድረግ የወደድከውን መስራት ትችላለህ፣ ትችላለህ። እንገዛልሃለን። ለክቡር ስምህ ምስጋና እናቀርባለን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሉዓላዊ አምላክ። እግዚአብሔር ፈልጉኝ፣ ከእኔ በቀር ሌላ አምላክ የለም። ከግብፅ ምድር ከባርነት ቤት ያወጣው አምላክህ እግዚአብሔር እኔ ነኝ። እኔ ብቻ አምላክ ልሁን፣ እኔ ብቻ አምላክ ልሁን። ወገኖቼ እግዚአብሔር አምላካችን ሊሆን ይፈልጋል። ትፈልጋላችሁ? ፈልጉኝ ይላል። ይሄ እግዚአብሔር፣ ይሄ ሉዓላዊ እግዚአብሔር ፈልጉኝ ይላል። ፈልጉኝ። ወገኖቼ እግዚአብሔርን እንፈልግ። እንደ እግዚአብሔር ያለ